ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ የካቶሊክ አውደ ቤተሰብ የተሰኘ የቤተሰብ ፕሮግራም ነው። ባለፉት ፕሮግራሞቻችን ላይ በርካታ ርዕሶችን አንስተን ተወያይተናል። ዛሬም በተለየ ርዕስ በተለየ አቀራረብ እዚህ ቦታ ተገኝተናል። በተለይም ባለፈው ሳምንታት ያነሳናቸውን የቤተሰብ እና በቤተሰብ ዙሪያ ቤተክርስቲያን ምን አለች የሚሉትን አስተምህሮች እንደዚሁም ከትምህርተ ክርስቶስ ከቀኖና አንጻር ከመጽሐፍ ቅዱስ እንደዚሁም ደግሞ ከርዕሰ ሊቃነ ጳጳሳት ብዙ ስለ ቤተሰብ የተጻፉ ሰነዶችን ወይም ዶክመንቶችን ለማየት ሞክረናል። ከዛ ትምህርታችን ብዙ እውቀት እንዳገኛችሁ ተስፋ እናደርጋለን። ብዙ ጥያቄም እንዳጫረባችሁ ተስፋ እናደርጋለን። ፕሮግራማችን ሁልጊዜም ስለ ቤተሰብ ነው። ቤተሰብና በቤተሰብ ጉዳይ የምንወያይበት ፕሮግራም ነው። ቤተሰብ ስንል ብዙ ነገሮችን የሚያቅፍ ነውና ዛሬም ርዕሳችን የቤተሰብ ዋና ምሰሶ ከምንላቸው መሃል ስለ ባልና ስለ ሚስት ይሆናል። ስለ ጥንዶች ይሆናል። ጥንድ ከመሆናቸው በፊት አንዱን ትልቅ ሚስጥር ይፈጽማሉ። ይህም ሚስጥር ሚስጥረ ተክሊል ይባላል። በእኛ በካቶሊካዊ ቤተክርስቲያን አስተምህሮ ሚስጥረ ተክሊል ምን ማለት ነው? ዛሬ ውይይታችን ስለ ሚስጥረ ተክሊል ወይም ስለ ቅዱስ ጋብቻ ይሆናል። በዚህ ርዕስ እንድንወያይ እዚህ አሁንም ከጎናችን ያሉ ረዳት አዘጋጆቻችን ዛሬም ይገኛሉና ከቤተሰብ ጸሎት ካደረግን በኋላ ተመልሰን የምንወያይ ይሆናል። አብራችሁን ቆዩ። አሁን ሁላችንም ባለንበት ቦታ ስለ ቤተሰቦቻችን እንድንጸልይ እጋብዛችኋለሁ። መልካም ቆይታ።
ኢየሱስ፣ ማርያም፣ ዮሴፍ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ ቤተሰቦች ከቶውንም የጸብ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ ከቤተ ክርስቲያን የምናገኘው አስተምህሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ ጸሎታችንን በጥሞና ስሙን። አሜን።
የተወደዳችሁ የእግዚአብሔር ቤተሰቦች ከጸሎት አሁን ተመልሰናል። በቀጥታ ወደ ዕለቱ ፕሮግራማችን ነው የምናልፈው። የዕለቱን ፕሮግራም እንደተለመደው የሚያቀርቡልን ክቡር አባ ኃይለ ገብርኤል እዚህ ይገኛሉ። እንደዚሁም ክቡር አቶ አርጋው እዚህ ስቱዲዮአችን አሉ። እንደተለመደው በርካታ ርዕሶችን እያነሳን ውይይት እያደረግን ነው። ዛሬም ደግሞ ቅድም ለማስታወስ እንደሞከርኩት የዛሬው ርዕሳችን በሚስጥረ ተክሊል ወይም በቅዱስ ጋብቻ ዙሪያ ይሆናል ማለት ነው። እንግዲህ እዚህ ቦታ ላይ በድጋሚ ስለመጣችሁ ለተመልካቾቻችን ይሆናሉ የሚሉትን ጥያቄዎች እያነሳን እየተጫወትን በቀጣዩ ሰዓት የምንወያይበት ነውና ፈቃደኛ ሆናችሁ ተባባሪ ሆናችሁ አሁንም ለተመልካቾቻችን ለማስተማር እዚህ ቦታ ስለተገኛችሁ በተመልካቾቻችን ስም እጅጉን አድርጌ አመሰግናችኋለሁ። እንኳን ደህና መጣችሁ በድጋሚ። እንግዲህ የዛሬው ርዕሳችን ስለ ቅዱስ ጋብቻ ወይም ስለ ሚስጥረ ተክሊል ይሆናል።
በጣም ሰፊ ነው። ሰፊ ርዕስ የሚይዝ ነገር ነው። ነገር ግን ሰዎች ወይም ምዕመናኖቻችን በትምህርተ ክርስቶስ ከሚያገኙት ባሻገር ቤተክርስቲያን ሄደው ደግሞ የትምህርተ ክርስቶስ ትምህርትን ከሚያገኙት ወይም ከካህናት ከሚያገኙት ባሻገር ዛሬ ደግሞ በቴሌቪዥን መስኮት ቀርበንላቸው ስለ ሚስጥረ ተክሊል የተወሰነ ነገር እንድንላቸው ስለፈቀድኩኝ ነው። ወደ ሚስጥረ ተክሊል ወይም ወደ ቅዱስ ጋብቻ ገብተውም ያሉ በዛ ሕይወት ውስጥ ያሉትም ሆነ ለመግባት የሚያስቡትም ሰዎች ከወዲሁ ግንዛቤ የበለጠ ግንዛቤ እንዲይዙ እየኖሩም ያሉት ግንዛቤ እንዲኖራቸው በአጠቃላይ ደግሞ ጋብቻ ምንድን ነው የሚለውን ነገር ዛሬ በጥልቀት እንድንወያይ ነው የጋበዝኳችሁና ለመሆኑ በእኛ ቤተክርስቲያን በካቶሊክ ቤተክርስቲያን አስተምሮ ጋብቻ ብለን የምንጠራው ምንድን ነው? ማንስ ከማን ነው ሊጋባ የሚችለው የሚለውን እናንሳ። ምናልባት ሊገርመው ይችላል ሰው ማን ከማን ነው የሚጋባው ብዬ የመጀመሪያውን ነገር ባነሳ በተለመደው አኳኋን በተለይ በሀገራችን እንዲሁም በአፍሪካ በተለያየ ዓለማት ግልጽ የሆነና ግልጽ ነው ጋብቻ የሚፈጸመው በወንድና በሴት መሃል ነው ይባላል ነውም። ነገር ግን በተባራሪ ወሬዎች በተለይ ባደጉት ሀገሮች የጋብቻ ፈር፣ የጋብቻ ጽንሰ ሐሳብ፣ የጋብቻ ዋና መሰረቱን እየለቀቀ ያልተገባ የጋብቻ ጽንሰ ሐሳብ ወይም እየተሰጠው በተለያየ አይነት መልኩ ብዙ የምንሰማቸው የጋብቻ አይነቶች አሉና ዛሬ ማን ከማን ነው የሚጋባው? ቤተክርስቲያናችንስ ማን ከማን ነው የምታጋባው? ጋብቻ ስንል በማንና በማን ነው የሚፈጸመው የሚለውን በተለይ እንደ ካቶሊክ ቤተክርስቲያን አቋምና አስተምሮ እንድትገልጹልኝ እፈልጋለሁ ማለት ነው። ከአባ ልጀምር እስኪ አባ።
ቀደም ሲል ውብሸት እንደገለጽከው ባለፉት ሳምንታት ካቶሊካዊት ቤተክርስቲያን በጋብቻ ዙሪያ ብዙ ሰነዶች፣ ብዙ አስተምሮች እንዳሏት ተመልክተናል። ስለ ቤተሰብ ጉዳይ ካቶሊካዊት ቤተክርስቲያን በጣም expert ናት። ብዙ ነገር ታውቃለች። ከጥንት ጀምሮ እስከ ዛሬ ድረስ ባገኘችው ልምድ ብዙ አስተምሮች አላት። እነዚህን አስተምሮች ማወቅ ያስፈልገናል። እነዚህን አስተምሮች ማወቅ ብቻ ሳይሆን ተግባራዊም ለማድረግ ጥረት ማድረግ ያስፈልገናል። አለዚያ ብዙ አስተምሮች መኖር፣ ስለነዚህ አስተምሮች የተወሰነ ግንዛቤ ቢኖረንም ተግባራዊ ካላደረግን በጋን ውስጥ እንደተቀመጠ መብራት ይሆናል። ስለዚህ የኛ ምዕመናኖቻችን ስለ ካቶሊካዊት ቤተክርስቲያን አስተምሮ ሆነ እንዲሁም ደግሞ ባህል በጋብቻ ዙሪያ የምትሰጠውን አስተምሮ ማወቅና ተግባራዊ ማድረግ ያስፈልጋቸዋል። እና አሁን የጠየከን ጋብቻ ማለት ምን ማለት ነው የምለው እንግዲህ የጋብቻ definition የጋብቻ ትርጉም ምንድን ነው ለምለው ጋብቻ እንግዲህ በመጀመሪያ ደረጃ ጋብቻ ኪዳን ነው። ጋብቻ ውል አይደለም። ጋብቻ ስምምነት አይደለም። ውል ማለት ሁለት ሰዎች በአንድ ነገር ላይ ይዋዋሉና ከተስማሙ ይሆናል፣ ካልተስማሙ ይፈርሳል። ጋብቻ ግን ኪዳን ነው። የዛ ኪዳን ምሳሌ የእስራኤል ሕዝብና እግዚአብሔር ነው። እግዚአብሔር እስራኤልን የራሱ የኪዳን ሕዝብ አድርጓቸዋል። እግዚአብሔር ሕዝቡን ሊተው አይችልም። ኤርሚያስ 31:31 ላይ እኔ አምላካችሁ እናንተ ሕዝቤ ትሆናላችሁ የሚለው ይሄ የኪዳን ቃል ነው። ይህ ኪዳን አይቀየርም፣ አይለወጥም፣ አይፈርስም። እግዚአብሔር ራሱን ሊቀይር አይችልም። ታማኝነቱን ሊቀይር አይችልም። ስለዚህ ጋብቻም የዚህ ምሳሌ ነው። ባልና ሚስት ከተጋቡ በኋላ ጋብቻቸው ኪዳን ይሆናል እና ጋብቻ እንግዲህ definition ኑ ምንድነው? በአንድ ወንድና በአንዲት ሴት መካከል በፈቃደኝነት በአጋርነት አንዱ ከሌላው አይበልጥም፣ አንዱ ከሌላው አያንስም። ስለዚህ በጋብቻ የሚጋቡ ጥንዶች አጋሮች ናቸው። እድሜ ልካቸውን አንድ ላይ ለመሆን አንዱ ለሌላው በጎነት፣ ባል ለሚስት በጎነት፣ ሚስት ለባል በጎነት፣ ልጅ ወልደው ለማሳደግ የሚገቡበት በአጠቃላይ አንድ ስጋ የሚሆኑበት በተጠመቁ ክርስቲያኖች መካከል ተክሊል ተብሎ ይጠራል። ባጭሩ እንግዲህ የጋብቻ definition ይህ ነው። የዚህ አይነት ጋብቻ አይፈርስም። አንዴ ከገቡ በኋላ እግዚአብሔር ይህንን ጋብቻም በማይፈርስ ማህተም ያትማል። ስለዚህ አንዴ ባልና ሚስት ለመሆን ቃል ከገቡ በኋላ እነዚህ ሰዎች አንድ አካል ናቸው። ይህ ጋብቻም አይፈርስም፣ ለዘላለም የጸና ነው እና የጋብቻ የቤተ ክርስቲያን definition ወይንም ትርጓሜ ይህንን ይመለከታል፣ ይህንን ይመስላል።
አመሰግናለሁ። እዚህ ላይ እንግዲህ ከዚህ ጋር አባ ካነሱት ጋር ተያይዞ እርሱም ደግሞ ከአዲስ ኪዳን ጋር በተለይ ደግሞ አባ የብሉይ ኪዳኑን የእስራኤልን ሕዝብና የእግዚአብሔርን ግንኙነት በጋብቻ መልክ ለማስቀመጥ ሞክረዋል። እስኪ ደግሞ ወደ አዲስ ኪዳኑ መተን እንደዚሁ የጋብቻ ተምሳሌት የሆነውን ክርስቶስን ከቤተ ክርስቲያን ጋር ያለውን እንደዚሁም ደግሞ ወደዚህ ስናወርደው በጋብቻ መሀል ያለውን ግንኙነት በአጠቃላይ ገለጻ ቢያደርጉልኝ።
ምናልባት ወደዛ ከመሄዴ በፊት አባ ባሉት ላይ ትንሽ መጨመር አስፈላጊ መስሎ ታየኝ። ምክንያቱም በአሁኑ ጊዜ ቅድም አንተ መግቢያ ላይ እንደገለጽከው ጋብቻ የሚለው ትርጉም በተለያየ አቅጣጫ ስታይና ስገለጽ ይስተዋላል። ስለዚህ የኛ ተመልካቾችና ምዕመናንም እንደዚሁም ሌሎችም ትክክለኛውን ግንዛቤ ማግኘት ይችሉ ዘንድ ከየትኛው አንጻር ነው የጋብቻ የሚገለጸው? እንዳሉት አባ በካቶሊካዊ ቤተክርስቲያንም ቢሆን ሌሎች አገላለጾችም አሉ። ለዚህ ደግሞ መነሻውን ብናይ የሰው ልጅ እርግጥ በበጎ ነገር አስተሳሰቡ፣ አመለካከቱ እያደገ ይሄዳል። በበጎ ነገር አስተሳሰቡ፣ አመለካከቱ እያደገ የሚሄዱን ያህልም ደግሞ አንዳንድ ጊዜ ትንሽ ከተፈጥሯዊ አቅጣጫ የመውጣት ወይም በተለያዩ አስተምህሮቶችና ዝንባሌዎች ወይንም መሳሳብ ምክንያት የተለያዩ ትርጉሞች ሲሰጡ ይስተዋላል። ምናልባት በአሁኑ ዘመን ብዙ የመረጃ ፍሰት እንደ ውሃን በለው እንግዲህ እንደ ውሃ የመረጃ ፍሰት በበዛበት ወቅት እንደዚሁም ሌሎች ነገሮች እንደዚሁም ሰውን ወደ ቁሳዊነት የመለወጥ ሁኔታዎች ባሉበት ዘመን ጋብቻ የሚለው ትርጉም ከተለያየ አቅጣጫ ይገለጻል። ለምሳሌ የጋብቻ ክርስቲያናዊ ምንነት አንድ የራሱ መገለጫ አለው። እንደዚሁም ጋብቻ ስነ ማህበራዊ ምንነት የራሱ የሆነ መገለጫ አለው። Sociological definition ይሉታል። እንዲሁም ዓለማዊ ምንነቱ secular፣ በዓለም ያለ ሰው ሰው እንደመሆኑ መጠን የተወሰኑ ፍላጎቶችና ስሜቶች አሉት። ከዛ ጋር በተያያዘ የራሱ ትርጉም ይሰጠዋል። በአሁኑ ጊዜ ደግሞ እየመጣ ያለው ምንድን ነው? የጋብቻ መብታዊ ትርጉም አለው። መብት ነው። መጋባትም አለመጋባትም መብት ነው ወደሚለው ደረጃ ደርሰናል። እንግዲህ በእነዚህ በተለያዩ ትርጉሞች ውስጥ ሆነን ነው በተለይም የቤተ ክርስቲያን ወይንም ክርስቲያናዊ የጋብቻ ትርጉም፣ ከዚያም አልፎ ደግሞ ጠበብ ስናደርገው የካቶሊካዊት ቤተ ክርስቲያን የጋብቻ ትርጉም ምን ይመስላል ብለን የምንለው ይሄ ነው እንግዲህ ትኩረታችን። ይህንን ስናይ እንግዲህ አባ እንዳሉትም ጋብቻ ምንድነው ተብሎ ሲገለጽ በሶስት ነገሮች ላይ ያተኩራል እንደ ቤተ ክርስቲያን። የመጀመሪያው አባ እንዳሉት የካቶሊካዊ የጋብቻ ትርጉም በሕገ ቀኖና የታቀፈ ነው፣ ካኖን ሎው ውስጥ አለ። እንደዚሁም ደግሞ የጋብቻ ትርጉም በስነ መለኮታዊ ትምህርት ውስጥ አለ፣ ቴዎሎጂ። እንደዚሁም የጋብቻ ትርጉም በቤተ ክርስቲያን ትምህርተ ክርስቶስ ባለፈው ውይይታችን በደንብ ገልጸውታል። በ1992 እንደ ፈረንጆቹ አቆጣጠር ለመጀመሪያ ጊዜ ጥቅል የወጣ የካቶሊካ ቤተክርስቲያን ትምህርተ ክርስቶስ ውስጥ እዛ ውስጥ በደንብ ተገልጿል። እንግዲህ ከነዚህ ጋር ጨምቀን ስናየው ጋብቻ በአንድ ለአቅመ አዳም በደረሰና በተጠመቀ አባ እንዳሉት ወንድ እንዲሁም በአንዲት ለአቅመ ሔዋን በደረሰችና በተጠመቀች ሴት መካከል ለሕይወት ዘመን የሚደረግ ልዩ የአብሮነት ጥምረት ነው። እንግዲህ ይህ ነው ልዩ የአብሮነት ጥምረት የሚለውን ቅድም አባ እንደገለጹት በብሉይ ኪዳን የእስራኤልና የእግዚአብሔር ግንኙነት አለ። ወደ አዲስ ኪዳን ደግሞ ስንመጣ ባለፈው ጊዜ እንዳነሳነው የክርስቶስና የቤተ ክርስቲያን የማይለያይ አንድነትና ጥምረት፣ ቤተ ክርስቲያን ለክርስቶስ ሙሽራው ናት፣ ሙሽራይቱ ይላታል በዮሐንስ ራእይም እንደምናገኘው። ክርስቶስ ደግሞ የቤተ ክርስቲያን ራስ ነው። እንግዲህ ራስና ሙሽራ ከብሉይ ኪዳን ጀምሮ እስከ ዮሐንስ ራእይ መጨረሻ ባለፈው እንደገለጹት ከዚያ ጋር ይያያዛል። ክርስቶስ ለቤተ ክርስቲያን ብሎ፣ ቤተ ክርስቲያን ሲባል እንግዲህ እዚህ ጋር መገንዘብ ያለብን ህንፃው አይደለም። በዛ ቤተ ክርስቲያን ውስጥ ላለው ስብስብ ህዝብ ነው። ሊድን የሚገባው ህዝብ ነው። ሊድን የሚገባው ወገን ነው። ስለዚህ በዚህ ቤተ ክርስቲያን ውስጥ ሊድን ለሚገባው ወገን ራሱን እስከ መስቀል ድረስ አሳልፎ ሰጥቷል። ለምን? ያ አሳልፎ መስጠቱ ደግሞ እስከ ዘላለም ጸንቶ የሚኖር ነው። እንግዲህ ያንን በመከተል ነው በአዲስ ኪዳንም ስናይ ጋብቻ በፈጣሪ የተመሰረተ የራሱ ሕግ ያለውና በፈጣሪ የተሰጠ የህይወትና የፍቅር ጥምረት ነው። ህይወትና ፍቅር አንድ ላይ ተጣምረው የሚሄዱበት እግዚአብሔር ነው ራሱ የጋብቻ ፈጣሪ የሆነው። ስለዚህ የጋብቻ ጥሪ በወንድና በሴት በተፈጥሯዊ ባህሪ ውስጥ የተጻፈና ከፈጣሪው እጅ የመጣ ነው። እዚህ ጋር በደንብ መረዳት ያለብን ጋብቻ ሰው ሰራሽ ተቋም አይደለም። እንደ ቤተክርስቲያን አስተምሮም እንደ መጽሐፍ ቅዱስም ጋብቻ ሰው ሰራሽ ተቋም አይደለም። ባለፈውም እንዳልነው እያንዳንዱ ሰው የትኛው ጾታ ሆኖ ለመወለድ ለመፈጠር አልመረጠም። እስካልመረጠ ድረስ እግዚአብሔር በሚሆን በሚሆን መልኩ አዘጋጅቶታል። ካዘጋጀው ከፈጠረው በኋላ ደግሞ ከእግዚአብሔር ጋርም ተባባሪ ፈጣሪ ይሆን ዘንድ ስለተዘጋጀ ሰው ሰራሽ ተቋም አለመሆኑን ምዕመናን አማኞች በደንብ አስምረው ሊረዱት ይገባል። ለዚህም ነው እንግዲህ ትርጉሙን በደንብ መረዳትና ማሰላሰል የሚያስፈልገው። የጋብቻ ቃል ኪዳን በባልና በሚስት መካከል የሚኖር የዘለቄታ ግንኙነት፣ የማይፈታ የሁለት ሰዎች ጥምረት፣ የእግዚአብሔርንና የቤተሰባቸው የእርስ በርሳቸውን የፍቅር ሁኔታ የሚያውቁበት፣ እርስ በርስ በጥልቀትም የሚተዋወቁበትና አንዱ በሌላው ጉድለት እየተሞላሉና እየተሰጣጡ የሚኖሩበት ነው። በመሰጣጠትም ፍሬ የሚያፈሩበትና እስከ ሕይወት ፍጻሜ አብረው የሚኖሩበት በምንም የማይፈታ ኪዳን ቅድም አባ እንዳሉት ይህ ነው። እንግዲህ የክርስቶስና የቤተ ክርስቲያን ግንኙነት በምንም መልኩ ሊፈታ የማይችል ነው። ስለዚህ ጋብቻንም እንደ ክርስቲያን በዚህ አይነት ትርጉም መረዳትና መቀበል ማክበርም ያስፈልጋል ብዬ አስባለሁ።
ከሰባቱ የቤተ ክርስቲያን ሚስጥራት ውስጥ አንደኛው ሚስጥረ ተክሊል ነው። ሁሉም ማለት ይቻላል ሚስጥራቶች ሁሉ ከመጽሐፍ ቅዱስ መሰረት ያደረጉ ናቸው። ሚስጥራቶች በጠቅላላ ማለት ነው። ሚስጥረ ተክሊልም አንዱ ነው እና እስኪ ስለ ቅዱስ ጋብቻ ወይም ስለ ሚስጥረ ተክሊል መጽሐፍ ቅዱሳችን ምን አይነት ነገር ሊለን ይችላል? እስኪ ስለዛ ትንሽ ጠቀስ ቢያደርጉልኝ።
አዎ፣ ጋብቻ እንግዲህ በጣም ክቡር ነገር ነው፣ ቅዱስ ነገር ነው። ሐዋርያ ጳውሎስ ወደ አንደኛ ቆሮንቶስ ምዕራፍ 7 ላይ ስለ ጋብቻ ሰፋ አድርጎ አትቷል። ብዙ አንድ ምዕራፍ ስለ ጋብቻ ያስተምራል። መጋባት እንግዲህ ግዴታ አይደለም። መጋባት ግዴታ አይደለም። ተጋብቶ መኖር የሚፈልግ ሊጋባ ይችላል። ሌሎች ደግሞ በምንኩስና ለመኖር የሚፈልጉ ካሉ በምንኩስና ሕይወት መኖር ይችላሉ። ሌሎች ደግሞ ራሳቸውን እንደዚሁ ለዓላማ አንድ ዓላማ ይዘው በዓላማ መሰረት አድርገው ያለ ጋብቻ ለብቻቸው መኖር ይችላሉ። ጋብቻ እንግዲህ ወይንም የጋብቻ ምስጢር የምንለው ምስጢር ሲባል ያው የተደበቀ ነገር ወይንም የተሸሸገ ነገር፣ የተሰወረ ነገር፣ ያልተገለጠ ነገር ማለት አይደለም። ምስጢር ማለት ክቡር ነገር ማለት ነው። ቅዱስ ነገር ማለት ነው። ትልቅ ነገር ማለት ነው። የእግዚአብሔር ድንቅ ስራ ማለት ነው። ምስጢር ስንል የእግዚአብሔር ድንቅ ስራ ማለት ነው። አንተ እንደገለጥከው እነዚህ ሰባት የቤተ ክርስቲያን ምስጢራት የምንላቸው ከጥምቀት ጀምሮ እስከ ተክሊል ያሉት ሰባቱ ምስጢራት በመጽሐፍ ቅዱስ የተመሰረቱ ናቸው። ጌታችን ኢየሱስ ክርስቶስ የሰራቸው ወይንም እንድናደርግ ያዘዛቸው ምስጢራት ናቸው። በአንዳንዶች ምስጢራት ራሱ አለ። ለምሳሌ ቅዱስ ቁርባን ላይ ራሱ አለ። ሌሎች ምስጢራት ላይ ራሱ ደግሞ ይሰራል። እነዛ ምስጢራት ጌታችን ኢየሱስ ክርስቶስ ያለውን ቃል ያለውን ትእዛዝ ከፈጸምን በኋላ እነዛ ምስጢራት ምስጢራት ይሆናሉ ወይንም ፍሬያማ ያደርጋሉ። ያንን ያከናወነውን ስርዓት በምታይ በውጫዊ ምልክትና በቃል ከፈጸምን በኋላ ምስጢራት ይሆናሉ። እና ስለ ጋብቻ እንግዲህ ጋብቻ ምስጢር ብለን እንጠራለን። ቃሉ የሚመጣው በላቲን sacrament ብለን እንጠራለን። በእኛም በአማርኛችንም ምስጢራትን sacrament ብለን የምንጠራበት ሁኔታ አለ። ያው የቃሉ አመጣጥ ከላቲን ነው። ላቲን sacrament ማለት እንግዲህ በውጫዊ ምልክቶች አማካኝነት እግዚአብሔር ያንን በውጫዊ የሚታዩ ነገሮችን ውጤታማ ያደርጋል ወይንም ይሰራል። በግሪክ ቋንቋ ምስጢር የሚለው ሚስቴሪዮን ብለን እንተረጉማለን። የኛ የአማርኛ ቃል ወይንም ምስጢር የሚለው ከግሪክ ሚስቴሪዮን ከሚል የተወሰደ ነው። ሚስቴሪዮን ማለት እንግዲህ የእግዚአብሔር ድንቅ ስራ ማለት ነው። ቀደም ሲል አቶ አርጋው ለመግለጽ እንደመከሩት ባለፈው ሳምንትም ይህንን ሐሳብ እንደዚሁ አበክረው ሲናገሩ ሰምቻለሁና ዋናው የዚህ ምስጢር ለሚለው አስተምሮ ምንጩ ወደ ኤፌሶን ምዕራፍ 5 ከ22 እስከ 33 ድረስ ያለው ነው። በዛው ላይ ጌታችን ሐዋርያ ጳውሎስ ግልጽ አድርጎ አስቀምጦታል። ስለ ጋብቻ ሁኔታ ምሳሌ አድርጎ የጋብቻ ምሳሌነት የክርስቶስና የቤተ ክርስቲያን ግንኙነት ነው። ቤተ ክርስቲያንና ክርስቶስ አንድ አካል ናቸው። ቤተ ክርስቲያን የክርስቶስ አካል ናት። እሱ የቤተ ክርስቲያን ራስ ነው። እንዲሁም ደግሞ ባልና ሚስት በጋብቻ ምስጢር አማካይነት አንድ አካል ይሆናሉ። ይህ የክርስቶስና የቤተ ክርስቲያን አንድነት የባልና የሚስት አንድነት ምሳሌ ነው። የባልና የሚስት አንድነት ወይንም ጋብቻ ወይንም ተክሊል የክርስቶስና የቤተ ክርስቲያን አንድነት ይመስላል። ስለዚህ ክርስቶስና ቤተ ክርስቲያን አንድ ናቸው፣ አይነጣጠሉም፣ አይለያዩም። ባልና ሚስትም በዚሁ መሰረት ሐዋርያ ጳውሎስ ወደ ኤፌሶን ምዕራፍ 5 ቁጥር 33 ላይ ይህ ትልቅ ምስጢር ነው ይላል። ይህ ትልቅ ምስጢር ነው ይላል። ይህ ትልቅ ምስጢር የሚያሰኘው ምንድን ነው? የክርስቶስና የቤተ ክርስቲያን አንድነት ከባልና ሚስት አንድነት ጋር ስለሚመሳሰል በዛ ቦታ ሐዋርያ ጳውሎስ ምንድን ነው የሚለው? ሰው አባቱንና እናቱን ትቶ ከሚስቱ ጋር ይተባበራል ወይንም ይጣበቃል፣ ሁለቱም አንድ አካል ይሆናሉ ይላል። ይሄኛው ጥቅስ እንግዲህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ እናገኘዋለን። በማቴዎስ ወንጌል ምዕራፍ 19 ላይ እናገኘዋለን። በማርቆስ ወንጌል ምዕራፍ 10 ላይ እናገኘዋለን። በመጽሐፈ ጦቢት እንደዚሁ ምዕራፍ 4 ይመስለኛል እናገኘዋለን። እና ይሄኛው እንግዲህ እግዚአብሔር ባልና ሚስትን አንድ ያደረገበትን ሁኔታ በብሉይ ኪዳን በሰፊው የተነገረውን ጌታችን ኢየሱስ ክርስቶስ በወንጌል ያጸደቀውን ሐዋርያ ጴጥሮስ ደግሞ ይህንን ምስጢር የሚያደርገው እግዚአብሔር ራሱ ነው፣ ጌታችን ኢየሱስ ክርስቶስ ነው። እና ይህንን አስተምሮ ሐዋርያ ጳውሎስ በኤፌሶን 5 ላይ በደንብ በግልጽ አስቀምጦታል። እና ባልና ሚስት አንድ አካል ናቸው። በዛ ላይ ሐዋርያ ጳውሎስ ምንድነው የራሱን አካል የሚጠላ ሰው አለ ወይ? የራሱን አካል የሚጠላ ሰው አለ ወይ? ማለትም ሚስትን የማይወድ ወይም ባልን የማይወድ ሰው ካለ የራሱን አካል እንደ አለመውደድ ማለት ነው። ስለዚህ ባልን የሚወድ ራሱን ይወዳል። ሚስትን የሚወድ ባልን የምትወድ ራሷን ትወዳለች። ሚስትን የሚወድ ራሱን ይወዳል። ስለዚህ ባልና ሚስት አንድ አካል ናቸው። ይሄ እንግዲህ ይሄ ነው እንግዲህ ይህንን የጋብቻን ምስጢር አንድ የሚያደርገው በተጠመቁ ክርስቲያኖች መካከል ቃለ መሐላ ከተለዋወጡ በኋላ፣ ቅዱስ ቁርባን ከተሳተፉ በኋላ፣ በቁርባን ይህንን ምስጢር ከተቀበሉ በኋላ ጋብቻቸው በእግዚአብሔር የጸደቀ አንድ አካል የሚሆኑበት የማይፈርስ የማይበላሽ ጋብቻ ይሆናል። ይህ ምስጢረ ተክሊል ብለን እንጠራዋለን።
መልካም፣ በጣም ጥሩ። እዚህ ጋር አያይዘው አቶ አርጋው በተለይ በዚህ ዘመን ብዙዎች ሚስጥረ ተክሊልን ይፈራሉ። ሚስጥረ ተክሊል ቅዱስ ጋብቻ ነው ብለናል። ከሌሎች አይነት ጋብቻዎች የተለየ ነው። አሁን ስንት አይነት ጋብቻዎች አሉ? እስኪ እችን እንዲያብራሩልኝ እፈልጋለሁ። ሚስጥረ ተክሊል ደግሞ ቅዱስ ጋብቻ እንደመሆኑ መጠን የቅዱስ ጋብቻ ትሩፋቶችስ ምንድን ናቸው የሚለውን ጠቅለል አድርገው በዚህ አጋጣሚ ቢያብራሩልኝ። ስንት አይነት ጋብቻዎች አሉ? እንደዚሁም ደግሞ ለየት የሚያደርገው ይህ የቅዱስ ጋብቻ በተለየ መልኩ ትሩፋቱ ምንድን ነው? ለምንስ ሰው ወደዚህ በተለይ አሁን ባለንበት generation ብዙዎቹ በተለያየ አይነት ጋብቻ ሲጣመሩ እናያለን። ቅዱስ ጋብቻን ደግሞ እንዴት አድርገን መጋበዝ አለብን ወደዛ የጋብቻ ጥምረት ውስጥ ወጣቶች እንዲገቡ የሚለውን በዚሁ አጋጣሚ አንድ ላይ አያይዘው እንዲመልሱልኝ።
እሺ፣ አመሰግናለሁ። የጋብቻ አይነቶች ብንጀምር የጋብቻ አይነቶች እንግዲህ በተለምዶ የሚታወቁት ሶስት አይነት ጋብቻዎች አሉ። የመጀመሪያው ባህላዊ ጋብቻ ተብሎ የሚታወቀው ነው። ወይንም በተለምዶ በሀገራችንም የሰማንያ ጋብቻ ተብሎ የሚታወቅ ነው። ይህ ጋብቻ እንግዲህ የራሱ የሆነ የተለያዩ ደረጃዎች አሉት፣ ከሀገር ሀገር የሚለያይ ቢሆንም የመጀመሪያው መተጫጨት፣ ሁለት ሊጋቡ ያሰቡ በተለይ በአሁኑ ዘመን፣ በቀደመው ዘመን ቤተሰብ ነው የሚያጨው። በአሁኑ ዘመን ግን ሁለት ወንድና ሴት ለአቅመ አዳምና ለአቅመ ሔዋን የደረሱ የመተጫጫ ጊዜያቸው ይሆናል። ያ መተጫጨት ደግሞ በቤተሰብ እውቅና የሚጸድቅበት የመጀመሪያው ደረጃ ነው። ከዚያ ሁለተኛው ደረጃ ደግሞ የጋብቻውን ጊዜ ማሳወቅ ወይም የጋብቻውን ቀን መቁረጥ ይባላል። ቀኑን ተቆርጦ በሁለቱም በአግቢውም በአግቢዋም በኩል ዝግጅት የሚደረግበት ሂደት ነው። ሶስተኛው ደግሞ የሰርግ ስርዓቱ የሚፈጸምበት ወይንም ጋብቻው ተከናወነ የሚባልበት። ብዙ ጊዜ በተለምዶ የዚህ ጋብቻ ጀማሪም ሆነ ጠያቂ የወንድ ወገን ነው በቀደመው ዘመን። በአሁኑ ጊዜ አንዳንድ ቦታ ላይ በሴቶችም እንደሚደረግ ይሰማል። ግን የሴት ወገን ደግሞ በአብዛኛው ተጠያቂና ምላሽ ሰጪ ነው። በዚህ አይነት ጋብቻ ውስጥ የወንዱ ድርሻ ትዳሩን ወይም ቤተሰቡን መመገብና ማኖር ነው፣ ለቤተሰቡ የሚያስፈልገውን ነገር። የሴቷ ድርሻ ደግሞ ቤተሰቡን መንከባከብ፣ ማስተናገድና ማሳደግ ነው። ይህ ባህላዊ ጋብቻ የምንለው ነው። ሁለተኛው ደግሞ እምነታዊ ጋብቻ እንለዋለን። ይህ እምነታዊ ጋብቻ በክርስትናም ሆነ በእስልምና ወይንም በሌላ እምነት በሂንዱም እንደየእምነቱ ስርዓት የሚከናወን ጋብቻ ነው። ምናልባት ክርስቲያናዊ ጋብቻ የሚለውን አሁን እየተነጋገርን ያለነው ስለ ካቶሊካዊ ጋብቻ ስለሆነ ያንን በዛ ውስጥ የምናየው ይሆናል። የእምነቱም ስርዓት በሚፈቅደው መሰረት ወይም መልኩ የሚከናወን ጋብቻ ነው። ሶስተኛው መንግስታዊ ወይንም ህጋዊ ጋብቻ የሚባል ነው። ይህ ጋብቻ ብዙ ጊዜ በተለምዶ በማዘጋጃ ቤት እውቅናና በዚያ በተመደበ የጋብቻ ሹም ተብሎ በሚጠራ ወይም በተሰየመ ሰው ፊት የሚከናወን የተመዘገበና በማስረጃ የተደገፈ ጋብቻ ነው። እንግዲህ እነዚህ ሶስት ጋብቻ አይነቶች ናቸው በተለምዶ የሚታወቁት። እንግዲህ ይህንን ያህል ካልን ወደ ሁለተኛ አንተ ጥያቄ ስመጣ ምስጢረ ተክሊል ወይንም ቅዱስ ጋብቻ ቅድም አባ ገልጸውታል፣ ምስጢር ምን እንደሆነ ወይም የምስጢርን ጥልቀት። ግን እዚህ ጋር ምስጢረ ተክሊል የሚለውን ተክሊል የሚለውን ስንወስድ መከለልን ያመለክታል፣ መወሰንን ያመለክታል፣ መገደብን ያመለክታል። እዚህ ላይ ቅድም አንተም ላነሳው ሀሳብ ለምንድን ነው ሰዎች ምስጢረ ተክሊልን የሚፈሩት? ምናልባት ቀድሞ የነበረ የህይወት ወይንም የወጣትነት ወይም የልጅነት ተሞክሯቸው እያሳያቸው ወይም ከነበራቸው መስተጋብር ተነስተው የሄዱበት አቅጣጫ ይመስለኛል። ያንን አንዱ ፍርሃት የሚፈጥረው። ምክንያቱም ብዙ ጊዜ ለምሳሌ ወጣቶችን ብናይ በትምህርት ቤት፣ በተለያዩ ማህበራዊ ጉዳዮች ከብዙዎች ጋር የእርስ በርስ መስተጋብር ይኖራል። አሁን ግን አንድ ወንድ ለአንድ ሴት ወደሚለው ስንመጣ መወሰን ይመጣል። አንዳንድ ጊዜ ሰዎች ይህንን መወሰን እንደ መታሰር የሚያዩበት አጋጣሚም አለ። የሚያስቡበት ሆኖ ሳይሆን አንዳንዴ በሀሳብ ይመጣል። ስለዚህ ይፈራል። አንድ ሁለተኛ ደግሞ በእምነት አለመጠንከር ይመስለኛል።
እምነቱ ራሱ ከመጀመሪያ ያለበት ወይም ከጋብቻ በፊት የነበሩበት የእምነት ሕይወት ጠንካራ ካልሆነ፣ ልል ከሆነ፣ በዚያ በላላ የሕይወት ጉዞ እንዴት ሆኜ ወደዚህ ወደ ከባዱ ምስጢር መግባት እችላለሁ የሚል ፍርሃት ይመጣል። ያ ፍርሃት ብቻ ሳይሆን ደግሞ ስጋትም አለ። ምክንያቱም ያንን ሲያስቡ ቅድም አባ እንዳሉት ወደ ምስጢረ ተክሊል ወይም ወደ ቅዱስ ጋብቻ ሲገባ ቃል መስጠት አለ፣ ኪዳን መገባባት አለ። እኔ ለአንቺ፣ አንቺ ለእኔ። እንግዲህ ይህንን ቃል የተናገሩትን ቃል መኖር ከሁሉም ከብድ እሱ ነው። እንግዲህ እነዚህ ነገሮች ሲታሰቡ ይመስለኛል ፍርሃቶች ተያይዘው መጡት። ምክንያቱም የፍርሃቱንና የስጋቱን አቅጣጫ ስናስብ ያ ምናልባት እንደ ደመና ግርዶሽ አስተሳሰብንም አመለካከትንም ይዝና በጎን ነገር ላናይ ወይ በጎ ነገር ላይታሰብ፣ በጎ ነገር ላይያዝ ሊችል ይሆናል። እንግዲህ ከዚህ በመነሳት ይመስለኛል ፍርሃቱ የመጣው። ነገር ግን ከፍርሃቱ ባሻገር ያለውን ከፍርሃቱ ባሻገር ቅድም እንዳልኩት በወጣትነት ሕይወት ከሁሉ ጋር ተግባብቶ መኖር ይቻላል፣ መግባባት ይቻላል። ከተወሰኑ ጓደኞች ጋር ደግሞ በውስንነት መኖር ይቻላል። ይህንን አስተሳሰብ ያጎለበቱ፣ በእምነታቸው ጥንካሬ ያላቸው፣ ለወደፊት የህይወት አቅጣጫቸው ምንነት ትርጉም በመፈለግ የደስታ ምንጭ ምን ሊሆን ይችላል ብለው እያሰቡ የሚሄዱ ከሆነ ግን በቅድመ ዝግጅት ያንን አካባቢ ወይም ያንን ጋብቻውን ምስጢር፣ ተክሊል፣ ቅዱስ የሚያደርገውን ነገሮች ለማወቅ ለመረዳት ጥረት ካደረጉ ያ ቅድም ያልኩት ፍርሃት ቀስ በቀስ እየተገፈፈ ወደ መሰረታዊ ዋና ትሩፋቶቹን ወደ መረዳት መገንዘብ ለመኖርም ቁርጠኝነት ወደ ማሳየቱ ያደርሳል ብዬ ገምታለሁ። እንግዲህ ይህ ከሆነ ምስጢረ ተክሊል መከለል ቅዱስ ከሆነ በዚህ ቅዱስ ጋብቻ ውስጥ የምናገኛቸው ትሩፋቶች አሉ። እነዚህም ትሩፋቶች እንግዲህ በተለያየ መልኩ ሲገለጹ የተለያየ ቁጥር አላቸው። እኔ እንደተረዳሁት ስድስት ትሩፋቶች እናገኝባቸዋለን። የመጀመሪያው እንግዲህ በተክሊል ተከልለው ቃል ተሰጣጥተው ኪዳን ተግባብተው መኖር ከጀመሩ የመጀመሪያው ትሩፋት ፍጹም ንጽህናን መጋራት ነው። ይሄ በእንግሊዝኛው chastity የሚባለው ንጹህ መሆን ነው። ሁለተኛው ቁጥብነት ወይም modesty ወይም በሌላ አባባል ሊታይ ሊታይ አለማለት። ሶስተኛው ፍጹም ታማኝነት፣ አራተኛው ደግሞ እውነተኛ ፍቅር በዚያ ውስጥ መኖር፣ አምስተኛው ለጋስነትና በጎነት። የእነዚህ ሁሉ ማጠቃለያ ወይም ማዕቀፍ አድርገን ደግሞ ልንወስደው የምንችለው ትሩፋት መንፈሳዊነት ነው። እነዚህ ምንድን ናቸው የሚለውን እስቲ ባጭር ባጭሩ ምናልባት ለማየት ብንሞክር ፍጹም ንጽህና ስንል ምን ማለታችን ነው? ንጽህና እንዴት ይገለጻል? እንግዲህ ፍጹም ንጽህና በልብና በአእምሮ የእግዚአብሔርን ቅዱስነት፣ እግዚአብሔር ቅዱስ ነው ብለን እናስባለን። በቤተ ክርስቲያናችንም ስርዓት አምልኮ በመስዋዕተ ቅዳሴ በግዕዙም ሆነ በላቲኑ ስርዓት ቅዱስ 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 እያልን እንደግማለን። ይሄ ቅዱስ ቅዱስ ብለን የምንደግመው ደግሞ አንዳንዴ በደንብ ከተረዳነው ወደ ዮሐንስ ራእይ ይወስደናል። እነዚያ ቅዱሳን ዕጣን ጭስ እያጨሱ በአምላክ ፊት ሲያዜሙ ያንን መለኮታዊ ድባብ ስናይ የእግዚአብሔርን ቅድስና እንደዛ የምናስብ ከሆነ የጋብቻንም ምስጢራዊነትና በረከት በማሰላሰል፣ በሐሳብ፣ በቃልና በድርጊት የስሜትን ንጽህና ጠብቆ መኖር ነው ፍጹም ንጽህና ማለት። እንግዲህ ከማሰብ፣ ከመናገር፣ ተናግሮ ከመግለጽና ከድርጊት ጋር አብሮ ይያዛል። በሌላ አገላለጽ ባል ከሚስቱ ሚስትም ከባሏ ውጪ በሐሳብ፣ በቃል ወይ በንግግር ወይንም በድርጊት ከጾታዊ ግንኙነት ሁኔታና ድርጊት መጽዳት ማለት ነው። ባጭሩ የጸዳ ወይንም በዚያ ተክሊል ውስጥ ከተከለሉ ቃል ከተገባቡ በኋላ ከዚያ በኋላ አላስፈላጊ የሆኑ ወይንም ንጽህናን የሚያቆሽሹ ነገሮች ለዚያ ለተከለለ ወገን የማይመጥኑ ናቸው። እንደማይመጥኑ አድርጎ መቆጠር ነው። እንግዲህ ፍጹም ንጽህና የእግዚአብሔርን ቅድስና እየፈለጉ የምንኖርበት የህይወት ዘይቤ ወይንም መንገድ ነው። መንገድ ሊሆን ይችላል። በፍጹም ንጽህና ለመኖር አእምሮ ንጹህ መሆን አለበት፣ ልብም ጭምር። አንደበት ንጹህ መሆን አለበት፣ ምላስም፣ እንደዚሁም ደግሞ ዓይንም ንጹህ መሆን አለበት። አሁን አንዱ ምናልባት የሚከብደው ይሄ ነው። እነዚህ ነገሮች እንደው ንድፈ ሐሳብ ወይንም theory ብቻ እንዳይሆኑ ደግሞ አንዳንድ ጊዜ ያስፈራል። እንዳይሆኑ ደግሞ እንዴት ነው እስቲ እነዚህ የምናያቸው? ለምሳሌ ንጹህ አእምሮ ወይንም ንጹህ ልብ ስንል ምን ማለታችን ነው? በማንኛውም የህይወት መስመር ንጽህናውን ለመጠበቅ መጣር ማለት ነው። ለምሳሌ ዘማሪው ዳዊት በመዝሙር 24 ቁጥር 3 እስከ 5 እንዲህ ይላል፣ ወደ ጌታ ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹህ የሆነ ነፍሱን ለከንቱ ያላነሳ በሽንገላ ያልማለ እርሱ ከጌታ ዘንድ በረከትን ከመድኃኒቱ አምላክም ጽድቅን ይቀበላል ይላል። ይሄ በጣም የንጽህና መገለጫው ትልቅ ነገር ነው። የእግዚአብሔርን ቅድስና ካሰብን የፍጹም ንጽህና ትሩፋት እዛ ውስጥ ይገኛል ማለት ነው። እጆቹ የነጹ፣ ልቡ ንጹህ የሆነ፣ ነፍሱን ለከንቱ ነገር ያላነሳ። ይሄ ቅድም እንዳልኩት ይህንን ሁኔታ ወይንም ይህንን ትሩፋት የህይወት ዘይቤ ወይንም የህይወት መንገድ ለማድረግ መጣር ማለት ነው። ፍጹም ንጽህና ለጸዳ አኗኗር የልብ ውስጣዊ መሻትም መገለጫ አለው። አሁንም በተራራው ስብከት ላይ እንደምናገኘው በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው ይላል። ልበ ንጹሖች ያ ማለት ከአንዱ ወደ ሌላው በሌላ ነገር የማያይ እዛ ጋር የልብ ንጽህና ያሳየናል። እንደዚሁም ደግሞ አንደበታችንም አንዳንድ ጊዜ በአሁኑ ጊዜ እንደምናየው ብዙ ጊዜ ወዳልሆነ መስመር ለመሄድ እኮ ቀላል ነው። ንግግር በቀልድ ይጀምራል፣ ያ ቀልድ ይደጋገማል፣ መስመር ይስታል፣ ያልሆነ ቦታ ሊያደርሰን ይችላል። ስለዚህ እነዚህ ነገሮች እንግዲህ ልብ፣ አንደበት፣ ዓይን፣ ምላስን ማጽዳት አንዱ የንጽህና ማሳያ መንገድ ሊሆን ይችላል። ዓይንንም ስናይ ደግሞ እንደዚሁ እናገኛለን። በሉቃስ ወንጌል፣ በማቴዎስ ወንጌል እንደምናገኘው ፍጹም ንጽህና በዓይን ይገለጻል። ቀላል ምሳሌ ላንሳና የውስጥ ንጽህና አንዳንድ ጊዜ ዓይናችን ትኩር ብሎ ከማየት ይጀምራል። ውስጡ ንጹህ የሆነ ሰው ሌላውን ትኩር ብሎ ለማየት ድፍረት ይኖረዋል። ውስጡ ንጽህና የሚጎለው ግን ሌላውን ደፍሮ ለማየት ዓይኑ ይጋጭበታል። ስለዚህ ዓይን ምንድን ይባላል? የመርገብገብ ወይንም የመስለምለም ምልክት ያሳያል። ለዚህም ነው አባባሉም ዓይን አይቶ ልብ ይመኛል የሚባለው። ዓይኖቻችን እንደ መጽሐፍ ቅዱስ አገላለጽ ብርሃኑንም ጨለማውንም የመቀበል አቅም አላቸው። ዓይናችን ብርሃን ማየት ይችላል፣ ጨለማንም ማየት ይችላል። ለዚህ ነው የሰውነትህ መብራት ዓይንህ ነው። ዓይንህ ጤናማ በሆነ ጊዜ ሰውነትህ ሁሉ ደግሞ በብርሃን የተሞላ ይሆናል። ዓይን ታማሚ በሆነ ጊዜ ግን ሰውነት ደግሞ በጨለማ የተሞላ ይሆናል። ስለዚህ በአንተ ያለው ብርሃን ጨለማ እንዳይሆን በልብህ አስተውል ይላል በሉቃስ ወንጌል ምዕራፍ 11 34 እና 35 ላይ። እንግዲህ ዓይንና ልብ ይያዛሉና ስለዚህ ንጽህና ከዛ ጀምራ ማለት ነውና በሰፊው ማየት ይቻላል ማለት ነው በዚህ መልኩ። ሁለተኛው ትሩፋት ላሳጥረውና ቁጥብነት ወይንም ደርባባነትን በለው modest። ይህ ማለት በሌላ አባባል ምንድን ነው? ሊታይ ሊታይ ያለ ማለት፣ ከውስጣዊ ውበት ይልቅ ውጫዊ ውበትን እንደ ማሳያ አድርጎ ማቅረብ ማለት ነው። ይህ ደግሞ ብዙ ጊዜ በአንደኛው በሁለቱም ጾታ ላይ ይስተዋላል አንዳንድ ጊዜ። በአመዛኙ ግን በአሁኑ ጊዜ ደግሞ የተለየ ትርጉምም ወይም የተለየ አቅጣጫም የሰጠው ይስተዋላል። ውስጣዊ ውበት ውጫዊ ባህሪን ያመላክታል። የንጹህ አኗኗርም ዘይቤ ነው። በተለይም ለሚስቶች የሴት ውስጣዊ ውበቷ መገለጫ ውጫዊ ባህሪዋና በጎ ተግባሯ እንደሆነ መጽሐፍ ቅዱስ ይነግረናል። ለምሳሌ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሴቶች ከትህትናና ራስን ከመግዛት ጋር በሚገባ ልብስ ራሳቸውን ያስጊጡ እያለ ይናገራል። ሌላው ላይም ደግሞ አንዳንድ ጊዜ በአሁኑ ጊዜ ስናይ ብዙ ጊዜ አለባበስ ነው ሰዎችን ወደ ተለያየ አቅጣጫ እየመራቸው ያለው። እርግጥ የራሱ የሆነ ዓላማና አቅጣጫ ቢኖረው፣ ለምሳሌ አንዳንድ ጊዜ fashion show የምንለው አለ። የ fashion show ለገበያ ሊሆን ይችላል። ለገበያ የሚቀርበው ግን ማን ነው ነው ጥያቄው። ልብሱ ነው ወይስ ለባሹ? እነዚህ ነገሮች እንግዲህ ለዚህም ነው ርዕሰ ሊቃነ ጳጳሳት ስለ ሴቶች ክብር ሐዋርያዊ መልእክት ያስተላለፉት። ሌላው ደግሞ ፍጹም ታማኝነት። እንግዲህ ታማኝ መሆን አብሮ በመሆንም አብሮ ባለመሆንም የሚገለጽ ነው። ለታማኝነት አንዱ ማሳያ በቅዱስ ጋብቻ ውስጥ ቀለበት ነው። ትልቁ የተክሊል መተሳሰሪያ አንዱ ነገር ምንድነው? ወንዱ ለሴቷ፣ ሴቷ ለወንዱ የሚያደርጓቸው ቀለበቶች ናቸው። ይህ ማለት አብሮ በሆኑም ባይሆኑም ያ የቃል ኪዳናቸው መገለጫ ቀለበታቸው ነው። እንግዲህ እንደዚህ እያለ እነዚህ እውነተኛ ፍቅር፣ ፍጹም ታማኝነት እያል የምንሄድባቸው እነዚህ መሰረታዊ ትሩፋቶች ይኖራሉ። እነዚህ እንግዲህ በተለይ እንግዲህ ይህንን የሚፈልግ የበለጠ ጉግል እያደረገና ከተለያዩ መጻሕፍቶች ቢያነብ ጥሩ ነው ብዬ አስባለሁ።
በእውነት ቆንጆ ቆንጆ ሀሳቦችን አንስተዋል። በተለይ ትሩፋቶቹ ላይ ሰው ትኩረት ቢያደርግ ከቅዱስ ጋብቻ የሚገኘው ትሩፋቶች ላይ አሁን ያነሳናቸው ነገሮች ላይ በይበልጥ ምን ያህል አትራፊ እንደሚሆን ያ ሰው በተለይም የዘላለምን ሕይወት ሲያስብ በምድራዊ ሕይወቱም ላይ የተረጋጋች ነፍስ የተረጋጋች ሕይወት ይዞ እንዲቀጥል ሲያስብ አንድ ቤተሰብ እነዚህ ትሩፋቶችን መመልከት በቂ ነው ብዬ አስባለሁ። ባህላዊ ጋብቻ ወይም መንግስታዊ ጋብቻ ወይም በሕግ የሚደነገግ ጋብቻ ቤተክርስቲያን እውቅና ትሰጣለች? ውድ ተመልካቾቻችን እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በዛሬው ርዕስ እያነሳን ያለነው በሚስጥረ ተክሊል ዙሪያ ነው ወይም በቅዱስ ጋብቻ። በዚህ ርዕሰ ጉዳይ ላይ በርካታ ውይይቶችን እያደረግን ጥሩ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። በሚስጥረ ተክሊል ዙሪያ የተወያየነው ውይይት አላበቃም። በቀጣዩ ሳምንት ክፍል 2ን ይዘንላችሁ እንቀርባለን። ፕሮግራማችንን ከማጠቃለላችን በፊት በቀጣዩ መዝሙር የምንሰናበት ይሆናል። ይህንን ፕሮግራም እዚህ አዘጋጅተን ያቀረብንላችሁ ከመላው የስቱዲዮ ባለሙያ ጋር በመሆን እኔ ውብሸት አበራ ነኝ። መልካም ሳምንት እንዲሆንላችሁ እመኛለሁ። መልካም ጊዜ።